የሶማሊያ መሪ የነበረው ጄኔራል ዚያድ ባሬ በህልም ቅዠት ሊያሳካ የማይችለውን በነጭ ወራሪ እንኳን ያልተደፈረችውን ኢትዮጵያን ለመውረር ተነሳ። መጀመሪያ በቀድሞዋ ሶቪየት ህብረት፣ በኋላ ደግሞ በአሜሪካ ምጽዋት ሀገራቸው በታጠቀችው የጦር መሳሪያና ባላት የሰለጠነ የጦር ኃይል እንዲሁም በኢትዮጵያ በውስጥ ተገንጣይ ቡድኖችና የፖለቲካ ተቃዋሚዎች እንቅስቃሴ ጊዜው አሁን ነው በሚል ጄኔራል ዚያድ ባሬ ዘመቻውን ጀመረ። የኃይል አሰላለፉ ሚዛንም ሰፊ ልዩነት ነበረው።
እዚህ ግልጽና ህገወጥ የእብሪት ወረራ ሶማሊያ ከ70,000 በላይ የሰው ኃይል፣ ከ250 በላይ የሆኑ ታንኮች፣ ከ350 በላይ የሆኑ ልዩ ልዩ ብረት ለበሶች፣ ከ600 በላይ የሆኑ መድፎች፣ ከ40 በላይ የሆኑ ተዋጊ አይሮፕላኖች አዝምታለች።
ሚያዝያ 4 1969 በወቅቱ የአገሪቱ መሪ በነበሩት በሊቀመንበር መንግስቱ ኃይለማርያም በኢትዮጵያ ቴሌቪዥን ሀገራቸውን ከወራሪ ጠላት ለመከላከል እንዲነሱ ለሀገሪቱ ዜጎች ጥሪ ቀረበ። በ3 ወር ጊዜ ውስጥ የታጠቅ ጦር ማሰልጠኛን መንግስት በማቋቋም ዘማቹን ኃይል ማሰልጠን ጀመረ። ሰልጣኙም ከራሱ በፊት ሀገሩን አስቀድሞ ሊሞትና ሊቆስልላት ወደ ምስራቅ ግንባር ተመመ።
ይህ ነው ምኞቴ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሊቀመንበሩም በውጊያ ግንባር በመገኘት አኩሪ አመራር ሚናቸውን ተወጥተዋል። በአድዋው ጦርነት በፈረስ ተዋግተው ነጩን ወራሪ ድል የነሱት ልጆች የሆኑት የኢትዮጵያ አየር ኃይል አባላትም በዘመናዊ የጦር አውሮፕላኖች ብዛት በእጅጉ ከሚበልጠው የጎረቤት ወራሪ ጋር ለመፋለም ራሳቸውን አዘጋጅተው ወደ ውጊያው ገቡ። ኮሎኔል በዛብህ ጴጥሮስ በኢትዮጵያ ምድር ላይ ጥፋት ለመፈጸም ከተላኩት ሁለት ሚግ የሶማሊያ የውጊያ አውሮፕላኖች አንዱን መትቶ በመጣል የአየር ላይ ድሉን ጀመሩት። ኮሎኔል መንግስቱ በዛብህ፣ ጀነራል ለገሰ ተፈራ፣ ኮሎኔል ባጫ ሁንዴ፣ መቶ አለቃ አፈወርቅ ኪዳኑ፣ ሜጀር ጀነራል አምሃ ደስታና ሌሎች የአየር ኃይል አባላት ከ20 የሚልቁ የጠላት አውሮፕላኖችን መትተው ሲጥሉ ከእነዚህ ውስጥ አምስቱ የጀነራል ለገሰ ኢላማዎች ነበሩ። እነ ሜጀር ጀነራል መርዳሳ ሌሊሳ፣ ብርጋዴር ጀነራል ካሳዬ ጨመዳና ሻለቃ አሊ በርኪ ደግሞ ከሌሎች ጓዶቻቸው ጋር በምድር ወራሪውን እየገደሉ፣ እያቆሰሉ፣ እየማረኩና እያባረሩ የዳግማዊውን አድዋ የካራማራ ድል እውን አደረጉ። የኩባ ወታደሮችም ለድሉ የበኩላቸውን አስተዋጽኦ አበርክተዋል።